ከህይወት የምንፈልገውን ነገር ሳናገኝ እንድንወድቅ ምክንያት ከሆኑ፣ especially በእኛ ማህበረሰብ ውስጥ፣ በኢትዮጵያዊነት በሀበሻነት ማህበረሰብ ውስጥ በጣም እየተስፋፋ ያለው ነገር በእንግሊዝኛው entitlement፣ በእኛ ደግሞ የይገባኛል ስሜት ማለት ነው። ብዙዎቻችን በህይወት ውስጥ የ skill level ኣችንን ሳናሳድግ፣ በህይወት ውስጥ የሚገባን ሰው ሆነን ሳንገኝ ከህይወት ብዙ ነገሮች ይገቡኛል እንላለን። ብዙ ጊዜ እንደዚህ አይነት ነገር delusion ውስጥ ነው የሚከተን። ያ እናትና አባታችን ከልጅነታችን ጀምረን በጣም ጎበዞች እንደሆኑ ሊነግሩን ይችላሉ። በህይወታችን maybe ከልጅነት ተማሪ እያለን ውጤታችን ጥሩ ሊሆኑ ይችላል። ግን በ real market ኡ፣ በ real ህይወት፣ በ real world ኡ፣ በእውነተኛው ዓለም ላይ ወተን ግን ወደ ጦርነቱና ወደ jungle፣ ወደ ጫካው ስንገባ ግን market ኡ ያለንን skill level፣ ያለንን ኔትወርክ እንዲሁም ደግሞ ያለንን value deliver የማድረግ እሴት በ market ኡ ላይ create የማድረግ፣ በቅጥርም በስራ ቦታችን ሊሆንም ይችላል፣ በቢዝነስ ደረጃ እሴት ወይም value create ማድረግ ካልቻልን፣ እንዲሁም ደግሞ ችግር መፍታት የሚችል problem solving ability፣ critical thinking ability፣ awareness ኣችን የጨመርን እንዲሁም አእምሯችንንና አቅማችን የመጠቀም ችሎታችንን ማሳደግ ሳንችል ቀርተን ግን በህይወት ይገባኛል፣ በራሴ ተማመናለሁ ማለት በፍጹም ራሳችንን ማታለልና delusion ነው። እንደውም በቅርቡ በወጣ በአንድ research በዓለማችን ላይ እጅግ ቢሊዮነር የሆኑ ሰዎች practical pessimist ናቸው። ምን ማለት ነው? በቃ ሁሉ ነገር ይሳካልኛል፣ የማልችለው ነገር የለም የሚሉ ሳይሆኑ ብዙ ጊዜ ባይሳካስ ብለው ወይ ደግሞ ባይሳካልኝ ብለው ከራሳቸው የሚጠበቀውን ነገር ለማድረግ እስከ ጥግ የሚጓዙ ናቸው። የሆነ ነገር በህይወታችሁ የተወሰነ አሸናፊነትን ሳታጣጥሙ ወይም ደግሞ ያሰባችሁትን ነገር በተወሰነ ደረጃ እንኳ ሳታሳኩ በራሳችሁ ላይ እምነት ሊጨምር አይችልም። 10 ጊዜ ወይም ደግሞ 20 ጊዜ መስተዋት ፊት ቆማችሁ የሚገባኛል፣ እችላለሁ፣ አድርገዋለሁ እያላችሁ law of attraction ለመጠቀም ልትሞክሩ ትችላላችሁ። Law of attraction በተወሰነ ደረጃ ቢሰራም without real skill፣ without real networking ability እንዲሁም ደግሞ ሌሎች ተጨማሪ የ market ኡ demand የሚያደርጋቸው፣ currently ቴክኖሎጂ በፍጥነት እያደገበት ባለው በዚህ ዘመን ላይ ራሳችንን ብቁ ማድረግ ካልቻልን market ኡ ነው judge የሚያደርገን። ራሳችን አውጥተን market ላይ በስራ ቦታም ሊሆን ይችላል ወይ በቢዝነስ ቦታ ራሳችን ለመሸጥ ስንጥር የዛን ሰዓት ነው ማንነታችን ማወቅ የምንችለው። ያንን ደግሞ ማምጣት የምንችለው entitlement ን፣ የይገባኛል አመለካከትን አስወግደን ከኔ ምን ይጠበቃል፣ የትኛውን skill ላሳድግ፣ የትኛውን ደካማ ጎኔን ልሙላ፣ የትኛው ጠንካራ ጎን ላይ ደግሞ የበለጠ አሳድጌ በ market ኡ ላይ ተፈላጊ የሆነ እሴት እንዴት ልጨምር በሚለው ላይ መስራት አለብን። የይገባኛል መንፈስነትን ከውስጣችን እናውጣ።